በፍጥረት መጀመሪያ ዘፍጥረት ምዕራፍ 2 ያወቃት፣ አዲስ ኪዳን ላይ በሐዋርያት ሥራ የፈለጋት፣ ዛሬም ወደ ከፍታ የሚወስዳት አንድ ጌታ አላት። ስለዚህ በትንንሽ ነገር አንወሰድም፣ በትንንሽ ነገር አንደመምም። አገሬ ተስፋ አላት። እመኑኝ፣ እመኑኝ፣ አገሬ ተስፋ አላት። ተስፋዋ ሰው ላይ አይደለም። ተስፋዋ ሀብት ላይ አይደለም። ተስፋዋ አገር ብሎ የጠራት እግዚአብሔር ጋር ነው። ትበለጽጋለች ኢትዮጵያ። እኔም ማምነው ፓርቲ የሚደሰኩረውን ዲስኩር ሳይሆን ትበለጽጋለች የምለው ይሄ መጽሐፍ የሚለውን ነው። እንዴት ትበለጽጋለች? ኢሳይያስ ምዕራፍ 19 በአንክሮት ነግሮናል። የግብፅ አባይ ምን እንደሚሆን፣ የኢትዮጵያው አባይ ደግሞ የዛ ምክንያት እንደሚሆን ካልተፈጸሙ ትንቢቶች ኢሳይያስ ምዕራፍ 19 አንዱ ስለሆነ አንፈላሰፍም። መስቀል አደባባይ ተብሎ የእርድ ሰንጋ ሲታረድ የምንቃወመው ትክክለኛ ነገር ስላለ፣ እኔ ማንም ኢትዮጵያዊ ካወቅኩት ከእግዚአብሔር ቃል ቀጥሎ ለአገር ይሞግተኝ። አገሬ እንዲህ አይደለችም። እኔና እናንተ እንደምንለው እንዲህ አይደለችም። መጽሐፉ እንደሚላት ነች አገሬ። 2000 ዓመት ሙሉ ከትንሣኤ በኋላ ይሄው እየፈለገን ነው ብሩህ ነገር ሊያደርግ። ስለዚህ ሕዝቤ ንቃ። አባይ የግብፁ ይደርቃል፣ ይደርቃል። እኔ አይደለሁም የምለው፣ ሰማይ ምድር ቢያልፍ ይሻላል ያለው የእግዚአብሔር ቃል ነው። ኢሳይያስ ምዕራፍ 19 በደንብ አስተምሮናል። ያኔ ያ ሲሆን ኢትዮጵያ ትበለጽጋለች። አገሬ ተስፋ አላት። ተስፋዋ ምንድን ነው ብላችሁ ለምትጨነቁ፣ የተስፋው ባለቤት ከሀገር በፊት ሀገር ብሎ የጠራት እሱ ባለቤቱ እግዚአብሔር ስላላት። ዛሬ ዛሬ ያለነው አርብ ነው። እመኑኝ እሁድ አለ፣ ትንሣኤው አለ፣ መነሳቱ አለ።